Grace.
I see grace.
Grace, grace, grace.
All I see is grace.
አንድ ብላቴና አለሽ። ለመጥፋት ከጓደኞችሽ ጋር ተመካክረሻል። ልትሄጂ ራሱ ያሰብሽው ወደ አዋሳ ነው። ከአራት ጓደኞችሽ ጋር ተመካክረሻል። እናትሽ የምትነግደው ሙዝ ነው። አባትሽ ይሸከማል፣ ተሸካሚ ነው ኩንታል። እማ ደህና ነሽ?
አቤት። ደህና ነኝ።
አባትሽ ይሸከማል እንዴ? እናትሽ ሙዝ ትሰራለች።
አዎ።
ቆይ ልትጠፉ ተመካክራችኋል?
አዎ።
ምን ነው ቶሎ ተናገሪ።
አዎ።
አንቺም አለሽበት።
ሶስት ነን።
ሶስት ናችሁ? አረ አራት ናቸው።
አይደለም።
ታይ ኢየሩሳሌም ናት አንደኛዋ።
እውነት ነው። እኔ ነኝ።
ከጎን ያለውን ሰው ነካ አድርገው እግዚአብሔር ይጠነቀቅልሃል። ሁለተኛዋ ማን እንደሆን ታውቂያለሽ?
አዎ።
ቤዛ ናት።
አዎ ራሷ ናት።
አራተኛው ደግሞ መንፈሱ አሰራር ነው የሚሰራው። አራት ናችሁ ብያለሁ። ተው ግን አረ አይደላችሁ።
ሶስት ነን። እኔ እንጃ እነሱ ከራሳቸው ከጨመሩ ሶስት ነን እኛ።
እኔ ላምጣዋ። አንቺ የምታውቂው እሺ። ሶስተኛዋ ቡሽኑኔ ናት። እ?
አዎ እውነት ነው።
አራተኛውን ልጨምራ።
አዎ።
እማ አራተኛው ማን እንደሆን ታውቂያለሽ?
አቤት።
እንዲጠፋ መንፈሱ አሰራር የሚሰራው አንድ ቃሪያ የሚነግድ ልጅ ታውቂያለሽ?
አዎ።
ሳሚ የሚባል።
አዎ።
ይሄ አራተኛው ሰይጣን መንፈሱ አሰራር ይዞ የሚጠፋው ማን ነው ብያለሁ? ሳሚ። በጣም ነው የምትወጂው።
አዎ።
አሁን ልብ ብላችሁ ስሙኝ። ሕፃን ናት። አሁን ገና ጩጬ ናት። በቃ በልዩ ልዩ ቦታ ሰይጣን እሷን ይዟት በማይሆን ቦታ ነው የሚወስዳት። እሷ ግን አታውቅም። ይሄ አሁን ምልሽ ልጅ የሚሰራው ቃሪያ ነው።
አዎ።
እሺ ልጠፉ ብላችሁ ስትራቴጂ አውጥታችኋል። እሁድ ቀን ለመጥፋት።
አዎ።
መች ቀን?
ውርለት።
ወደ ሐዋሳ ይዟችሁ ሊሄድ ነው ሰይጣን።
አዎ ሐዋሳ ልንሄድ ተመካክረናል። 50 50 ብር ይዘሽ ነይ ተባብለን ተመካክረናል። የሚንቴ አምላክ አምላክ ሆነ ዛሬ እኛን ካገኘ አምናለሁ ብዬ ነው ከቤት የወጣሁት።
እናንተ እንዳይጠፉ እኮ ነው። ዛሬ መልእክቱ ምን እላለሁ? ቃሌን የሚሰሙ ሰዎች ለነሱ ምን እላለሁ? የነዚህ ብላቴናዎች ውርርድ እስቲ የምንቴ አምላክ እንደው ካየን እንተያያለን ብለው ዝም ብሎ እዚህ ቤት ቃል አይሰበክም። By the way እንዳይጠፉ እግዚአብሔር ምን እላለሁ? ልጆች እነዚህ ብላቴናዎች እንደው ችግር የለም። እነዚህ ቢጠፉ ስንት ትውልድ ይጠፋል። እነዚህ ብላቴናዎች ከእግዚአብሔር ቤት ሲወጡ ስንት ይወጣል። ቤተሰቦች ምን ያህል መራራ ኑሮ ነው የሚኖሩት። ገና እድሜያቸው ስንት ዓመትሽ ነው?
12።
እዩ ዛሬ ጸልያለሁ፣ ይቀባሉ፣ እዚህ ቤተ ክርስቲያን ያገለግላሉ።
አሜን። ኢየሱስ ጌታ ነው። ኢየሱስ ያድናል።
እነዚህ ብላቴናዎች ከዚህ በኋላ ለጥፋት አይሆንም። እግዚአብሔር ለቤቴ ለያቸዋለሁ። እንዳይጠፉ እጠነቀቃለሁ። ተራ እንዳይሆኑ እግዚአብሔር እጠነቀቃለሁ። ከዚህ በፊት በጌታ ቤት ታገለግይ ነበረ።
አዎ።
አሁን ግን ለጥፋት ሆነሻል። አሁን by the way እቺ ብላቴና ሳታቀው ግን መንፈስ አሰራር ከወንዶች ጋር በማይሆን አቅጣጫ እንድትሄድ አሁን ገና ነው እድሜዋ፣ በማይመች ምዕራፍ system ለማይመች ነገር እንድትሆን እግዚአብሔር ግን ከዚህ በኋላ እጠነቀቃለሁ።
አሜን።
ጠጋ በይ ነይ፣ ከፍ እጅሽን እዩ እዩ። 20 መናፍስቶች፣ አስማት፣ ድግምት፣ ክፉ የእባብ መንፈስ በባህር ላይ በአየር ላይ የሚበር እችን ብላቴና ጠላት already ለጥፋት ለኃጢአት እንድትሆን ከቤት ውስጥ ወጥታ ሴተኛ አዳሪ ሆና በማይመች ምዕራፍ እድገት ውስጥ ህይወቷ እንዲያልፍ ነው። አሁን በዚህ ህፃንነቷ ማይሆን ነገር ያሰራታል። ዛሬ ግን እግዚአብሔር ጣልቃ ገባዋለኝ። እየተቃጠልክ ሁለንተናዋ እሳት። ማን አንተ?
ተወኝ ተወኝ።
ተወኝ።
አዎ፣ ትንሽ እናሳብዳት።
እ?
ትንሽ።
ትንሽ ምን?
ታገሰኝ።
ለምን ልታገስ?
እገላታለሁ።
እንዴት አድርገህ?
በቃ አሳብዳታለሁ።
አሳብዳታለሁ። እንዴት አድርገህ ነው የምታሳብደው?
አጠፋለሁ ትላለች ራሷን።
ራሷን እንድታጠፋ
አዎ። ገመድ ይዛ ራሷን ታርጋለች።
ራሷን ታንቃለች ገመድ ይዛ። አንተ ነው የምታደርገው?
አዎ።
አሳንቀ ልትገላት።
አዋ።
አግኝት ምንድን ነው? ቆይ አሳንቀ አስገድለ ምን ታገኛለህ?
ደስ ይለኛል።
ምን ስትሆን?
እሷ ስትሞት።
ከዚህ በኋላ ለአንተ ሀዘን ሆኗል። እነማን ናችሁ? ብዙ ናችሁ።
አዎ።
ማን ማን ናችሁ?
ድግምት፣ አስማት፣
እባብ፣ ሌላስ? ጥንቆላ። ምንድን ነው የምትሰሩት? እንደው በቅዱሳን ላይ በህፃናቶች ላይ ምንድን ነው ሀሳባችሁ?
በቃ እኛ እናስተምራቸዋለን እሱን አይነት።
ምን ምን ታስተምራላችሁ?
በቃ ጥፉ ምናምን እያለን እሱን እናስተምር።
አጥፍታችሁ ምን ልታረጉ ነው?
ደስ ይለናል።
ምን ሲሆኑ?
ሲጠፉ።
ሲጠፉ ከቤት እንዲወጡ።
አዎ። አዎ።
ቤተሰቧ ምን ምን ታረጋለህ?
በቃ አሳብዳቸዋለሁ እነሱንም።
ምን እንዲሆኑ ታረጋለህ?
በቃ አባቷን እንዲሁ በመኪና አደጋ እንዲደርስበት።
በመኪና አደጋ እንዲደርስበት።
አዎ።
ሶስት ጊዜ በኃይል ጭውና በኃይል እየጨውክ ወደፊት ጥልሃት። አንድ በኃይል ሁለተኛ ድምፅ ለመጨረሻ ወደፊት አላትና ቤዛዊት የመርክኔ ልጅ ነሽ።
አዎ።
አባትየው አለሙ ነው።
አዎ፣ እውነት ነው።
ሙዝ ትሸጫለሽ እንዴ አንቺ?
አግዛታለሁ።
እናትሽ ጋር ሄደሽ ታደለችን
አዎ።
እንዲህ አድርጊ እጅሽን ከፍ። Thank you God, thank you። የእግዚአብሔር ኃይል፣ የእግዚአብሔር እውቀት፣ የእግዚአብሔር ጥበብ። ቻው። ቀና በይ። ከዚች micro second ጀምሮ የዚች ብላቴና አይምሮ አሁን ዙኖ ቴኖስ አይምሯን ልቦናን ተሎ እዩት፣ እዩት። ይሄ እሷ ላይ ያለው ደግሞ 666 ነው። አውሬ ነኝ የሚል አንተ ክፉ ከበረሃ የሚላክ መንፈስ ነው። 666 ነው። አምጣ ወደ ማነህ? እዩት። ይሄ ደግሞ እያሳቀ ነው የሚሄደው። አሁን በዚህ ህፃንነቷ እቺን ብላቴናም ሌላ ነገር ያሰራ። ዛሬ ግን እግዚአብሔር እጠነቀቃለሁ አለ። ይኸው ይሄ የኢየሱሴ ደም ነው። ምንድን ነው ዓላማ?
እኔ ማጥፋት ነው።
እ? እ? እ?
ማጥፋት ነው።
ማጥፋት።
አዎ።
ሌላስ?
ለትምህርት አልሰጣም አይምሮዋን።
እሺ።
በፈተና የለችም።
እሺ። ትለቃታለህ አትለቃትም?
አዎ።
ከፍ አድርግ እጅህን። እየኝን እየኝን።
አልችልም።
ለምን?
እሳት አለባ።
አሁን የማዝን ፈጽመህ ትሄዳለህ። ይኸው በታላቅ ድምፅ ሶስት ጊዜ እያሳካት ወደፊት ጣላትና ሂድ። በኃይል ሁለተኛ ጊዜ ቀጥል። እ? ለመጨረሻ ጊዜ። እማ ነይ እስቲ ተነሽ። ከዚች ቀን ጀምሮ በኢየሱስ ስም አይምሮሽ ተከፍቷል። በትምህርትሽ ውጤታማ፣ በጸሎት ህይወት ከዚህ በኋላ ኃይል ታገኛለሽ። በእግዚአብሔር ቃል እውቀት አይምሮሽ ተከፍቷል። ዓይንሽን የሚይዝ የትኛውም አይነት ማንበብ እንዳትችይ ዘንድ የሚቆጣጠር፣ ልቦናሽን ማንነትሽን የሚቆጣጠር ዛሬ ወደቀ።
እውነት ነው። እግዚአብሔር ሰው፣ እኔ በፈተና እንዲህ ተናድጄ እየመጣሁ ያለ በህልሜ አንተ በባጃጅ ስትሄድ አየሁና ከአንተ ጋር ይዘከኝ ሄድክ።
በህልምሽ?
አዎ፣ የሆነ ምግብ ቤት ገባን። ከዛ ለእኔ አንድ ዳቦ ገዛ፣ ለአንተም አንድ ዳቦ በላ። ከዛ ማዘር ደጅ ላይ ተቀምጣለች። እሱም በዚህ በኩል የሆነ ሰውዬው አለ አንድ፣ ከእሱ ጋር አንድ ላይ ተቀምጧል። በህልሜ አይቼ ከዛ በጠዋቱ ስነሳ ለማዘር ስነግራት ቆንጆ ህልም ነው ያየሽው አለች።
ዳቦ ማለት የእግዚአብሔር እንጀራ ነው። ውሰድ ይሁንልህ። ቢዘገይም ዘንድሮ ያያችሁትን ነገር ታያላችሁ። ከፍ አድርጊ እጅሽን። የእግዚአብሔር ኃይል፣ የእግዚአብሔር እውቀት፣ የእግዚአብሔር ጥበብ። ቻው። መጽሐፍ ቅዱስ ትወስዳላችሁ፣ ጸልይላችኋለሁ፣ ትማራላችሁ እዚህ። እሺ፣ ከዚህ በኋላ እናንተ በነገር ሁሉ እግዚአብሔር ለብዙዎች አርያ፣ ለብዙ ትውልድ የመመለስ ምክንያት ያደርጋችሁ። ከዚህን ሰዓት ጀምሮ በጥበብ እንደ ይሳኮር ልጆች በሞገስ በማስተዋል በእግዚአብሔርም በሕዝብም ፊት በጥበብ ባረኩሽ። ነገር ተቀይሯል። ሂጂ በድል።